ሰላም ውድ የቻናላችን ቤተሰቦች፣ እንኳን ደህና መጣችሁ። አሁን የማሳያችሁ እዩ ለጥናት አስፈላጊ የሆኑ 9 መስፈርቶችን ብቻ፣ እጅግ በጣም ወሳኝ የሆኑ 9 የጥናት መስፈርቶችን ብቻ፣ ከወደዳችሁት ብቻ ማለት ነው። Like ማድረጋችሁን አትርሱ። እሺ፣ የመጀመሪያውና አንደኛው መስፈርት ማንበብ የምንፈልገውን የትምህርት አይነት መምረጥ። ሁለተኛው መስፈርት ለጥናት ምቹ የሆነ ቦታ መምረጥ። ሶስተኛው የአጠናን መስፈርት ደግሞ ጥናታችንን የሚያሰናክሉ ነገሮች ማስወገድ ወይንም ደግሞ ማሰናከል፣ ለምሳሌ ስልክ ሊሆን ይችላል፣ ቲክቶክ ወዘተ። አራተኛው የጥናት መስፈርት ደግሞ በምናነብበት ጊዜ ዋና ዋና የምንላቸውን point ኦች በአጭሩና በሚገባ መንገድ በአጭሩ ማስታወሻ መያዝ። አምስተኛው የጥናት መስፈርት ደግሞ በየ25 ደቂቃ የጥናት ቆይታ በኋላ 5 ደቂቃ እረፍት መጠጣት ወይንም ደግሞ እረፍት ማድረግ። ስድስተኛ ተያያዥ የሆኑ ጥያቄዎችንና የማጠቃለያ ምዕራፍ ላይ የቀረቡ ጥያቄዎችን በደንብ መስራት። ሰባተኛ በቂ የሆነ ውሃ መጎንጨት ወይንም ትኩስ የሆነ ነገር እየጠጡ ማንበብ። ስምንተኛ ያነበብነውን መከለስ፣ በተለይ ዋና ዋና ብለን የያዝናቸውን ማስታወሻዎች በደንብ መከለስ፣ ያው ጥያቄ ከመስራት ጋር ማለት ነው። ዘጠነኛውና የመጨረሻው እንዲሁም እጅግ አንገብጋቢ የሆነው part ደግሞ የ SQ3R ቴክኒኮችን መጠቀም ነው። የ SQ3R ዘዴ መጠቀም ሲባል ምን ማለት ነው ካላችሁ የዳሰሳ ጥናት፣ የራስን መጠየቅ፣ የማንበብ፣ የመድገምና የክለሳ ዘዴ መጠቀም ማለት ነው። በአጭሩ ወደፊት ባለው ዝርዝር አስቀምጬላችኋል። እስከ መጨረሻው ድረስ መከታተልና like ማድረጋችሁን አትርሱ። እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ ግን ማለት ነው subscribe እና share እንዲሁም like ማድረጋችሁ እንዳትረሱ። እናመሰግናለን።